ላገኝ አልቻልኩም። ምናልባት ደግሞ መስመሩን ተጠልፎ ከሆነ፣ ከዚህ በፊት ቴሌ ውስጥ ዘመድ ይሁን ጓደኛ ምናምን እንዳለው አውቃለሁ። So ምናልባት ስልኬ ተጠልፎ ሳወራ ሰምቶ ምናምን ከሆነ የሚመጣው የሚል ስጋት ነው ያለኝ። እና ናትዬ እመነኝ፣ እንደዛ ሆኖ ካገኘሁት እኔ አላውቅም።
ሲጀመር ያው እንደዛ ሆኖ አገኘሽው ማለት በአንቺ በኩል ብቻ ሳይሆን እንደ ሀገርም ወንጀል ነው። የካፏት።
ኧረ ናቲ፣ እኔ እናንተ መሀል እንዲህ ነገር እኔ ስታቀኝ ጠበኛ ነው።
አይ አይደለሽ፣ ነሽ አይደለሽ።
ግን አሁን ላይ ፍቅር አይደለም እልህ ነው የያዘው።
እሺ መልሽ፣ ጊዜ ስጭኝና እናውራ።
በቃ እኮ ሲመቸኝ ሲመቸኝ ጊዜ እሰጥሃለሁ።
በቃ እኔ ደግሞ በተቃራኒው ደግሞ ከሌላ ሰው ጋር እንዳይሽ አልፈቅድም ሰሉ።
ትንሽ ማለት ባርዬን ታውቃለህ። ይቅርታ ለምዶብኝ ነው guys። እንትን እስኪል ድረስ፣ እስክለምደው ድረስ ቻሉት። ባሪያውን ታውቃለህ። ምን አይተህ ነው የፈራኸው? እናቴ እኔ በአንተ ፊት ተደባድቤ አውቃለሁ?
ችግር የለም፣ ከፈለክ እኔን በኪያ ቀይር።
ነው።
ኪያ የት ነው ያለችው?
የነገሩ እሷም ያው ድሮም ጥቁር ናት። አንቺ ትሻያለሽ እንደውም።
ከተስማማ ኪያ ያለችበት።
ወይኔ።
ሰላም ሰላም፣ የሰሊና ቤተሰቦች እንዴት ናችሁ? ሁሉ ሰላም? Maybe ድምፅ ምናምን ችግር ካለ ዝናብ፣ ኃይለኛ ዝናብ እየዘነበ ነው። ሸፈንፈን ምናምን ብለን ወተናል። እኔ ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት ሁሉ ሰላም? ዛሬ እንግዲህ የመጣሁት I think የመጨረሻ ቪዲዮን አይታችሁታል። እንደውም ባርዬ አትበይ ብላችሁ ነው። ከባሪያው ጋር ያለው ነገር ትንሽ እኔም እንትን እየሆንኩ ነው መሰለኝ። ግን በቃ ሰው ካልፈለገ አልፈለገም ነው አይደለ? አለዛ ደግሞ ስርዓትና ቦታ አለው። ብቻዬን ስሆን ማግኘት ይችላል። ልክ ብቻዬን ስሆን አይደለም ፈልጎ የሚመጣው ይሄ ልጅ፣ ከሰው ጋር ስሆን ብቻ I don't know ተናግሮ ጨርሶታል። እሱ ጋር አሁን ላይ ያለው ፍቅር ሳይሆን እልህ ነው። ከሰው ጋር ስትሆኝ ደስ አይለኝም ነው ያለው ነው። እኔ እስካሁን በጣም እየታገስኩኝ ወደ ህግም ሲቀጥል ራሴም እርምጃ መውሰድ አቅቶኝ አይደለም። ግን ምንድነው ከፋም ለማም አብረን ብዙ ነገር ያሳለፍን ሰዎች ነው። እሱ በሄደው ልክ መሄድ አቅቶኝ አይደለም። ግን እንደውም የባለፈው ቪዲዮ ላይ በብዛት አዎ አዲስ ነች፣ አይ ነው ሴት ነች። ምናልባት ወደፊት ማወቅ ሲኖርባችሁ ወይም ደግሞ እሷ screen ላይ ፍቃደኛ ስትሆን ይዣት እቀርባለሁ። ከነነባ ከነምንቴ ምናምን እሷ ትቀርበኛለች ወይም ደግሞ እሷ የተሻለች ነች ምናምን ብዬ አይደለም። በስራ ጉዳይ ትንሽ busy ስለሆነ እነሱ ግን የእኔ እንትን አይደለች፣ ቅጥር ሰራተኛ አይደለችም፣ ቤተሰብ ነች። ሰው guys ክረምት ነው እንግዲህ ምንም ማድረግ አይቻልም። እንጠጣ፣ ወይኔ እንጠጣ። ቤተሰብ ነች። ሰው እኔን አሳልፋ የምትሰጥ አይነት ሰው አይደለች። በእርግጥ እንዳላችሁት ከኪያ የተማርነው ብዙ ነገር አለ። Whether ቤተሰብ ሆነ አጎት ሆነ አክስት ሆነ እንዳያችሁት ነው። ለገንዘብ ሲሉ አሳልፈው ይሰጣሉ። ግን በዚህ ደረጃ እኔን አሳልፋ የምትሰጥ ሴት አይደለችም ብዬ አምናለሁ። ትሰጫለሽ እንዴ? ነው እዛው ለባርዬ ማለት ለእኔ የምትቆረቆር ለእኔ በጣም የቅርብ ሰው ነች እና በሱ በኩል ስጋት የለኝም። Like እኔ ያለሁበትን ቦታ እየጠቆመች ምናምን ባርዬ እየመጣ ነው ብዬ በእሷ በኩል አላስብም ጭራሽ። ግን ወይ እኔን የሚከታተለኝ ሰው አለ የምገባበት የምወጣበት፣ ወይ ደግሞ አሁን ላይ የእኔ ጥርጣሬ ስልኬን አስጠልፎት ከሆነ፣ ምክንያቱም ብቻዬን ስሆን guys like ካሜራ ላይ ያልቀረበ ብዙ ነገር አለ። By the way በቃ ሰው ማግኘት እየቻልኩ አይደለም። እናንተ የምታዩት በጥቂቱ ነው። ካሜራ ተዘጋጅቼ የምመጣበትን ነው። ብቻዬን ስሆን ምናምን ሰው ማግኘት እየቻልኩ አይደለም። እና ልክ the moment ሰው ማግኘት እንትን ስል especially ወንድ ከሆነ ምናምን እኔ ነጋዴ ነኝ ከስፖርቱን ባሻገር። ስለዚህ በስራ ምክንያት ብዙ ሰው አገኛለሁ። ስራዬን መስራት እየቻልኩ አይደለም። ብዙ ሰው ደግሞ ያውቀዋል። ሰው ብቻ አላውቅም። እኔም እኔ ያልሆንኩትን አይነት ባህሪ እንዳመጣ እያደረገኝ ነው። በጣም በቃ ሳየው ሁላ መናደድ ጀምሬያለሁ ማለት ነው። ምክንያቱም የሚያደርገው ነገር ነው። አንዳንዴ የሚያስከብራችሁም የሚያዋርዳችሁም የምታደርጉት ነገር ነው እና በቃ ሰው ማግኘት የቻልኩ አይደለም። ሰው እኔ የተጠራጠርኩት ምናልባት ስልኬን አስጠልፎት ከሆነ ያለ እኔ ፍቃድ አውቃለሁ፣ ወንጀል ነው፣ በጣም ወንጀል ነው። ምክንያቱም እሱ አንድ ተራ ግለሰብ ነው። ምናልባት እኔ በዛን ያክል ስልኬ እስከ መጠለፍ ደረጃ የሚያስደርስ ምንም አይነት ነገር የለኝም። ከሆነም እንኳን የህግ አካላት ናቸው ይህንን ነገር ሊያደርጉ የሚገባው የሚችሉትም አቅሙ ያላቸው። ነገር ግን ከዚህ በፊት አውቃለሁ እንደዚህ ቴሌ ነገር ውስጥ የሚሰራ ይበለኝ ብቻ እንደዛ አይነት ጓደኛ ይሁን ዘመድ እንዳለው ሲያወራ ሰምቻለሁ ከዚህ በፊትና ምናልባት እንደዛ አይነት ነገር ካረገ የሚል የእኔ ጥርጣሬ አለ። ሰው ያው በምታውቁት ልክ እሱም በሚያውቀው ልክ እኔም አንድ ናቲ የሚባል ጓደኛ አለኝ። በእርግጥ ከተገናኘን ረጅም ጊዜ ነው፣ ግን ደግሞ check ማድረግ ስላለብኝ የግድ በእርግጥ ቀጥታ ሄጄ check እንዲያደርጉልኝ ማድረግ እችላለሁ፣ የራሴ መስመር ስልክ ስለሆነ። ምክንያቱም ህጋዊ ነኝ። ያለ እኔ ፍቃድ ማንም ስልኬ ሊጠልፍ አይችልም። የእኔ ጥርጣሬ ነው። ሰው ናቲ ጋር ደውያለሁ፣ ቀጥሬዋለሁ። ለምን ጉዳይ እንደሆነ አልነገርኩትም። ሰው ከመጣ በኋላ ያለውን ነገር አብረን ብናይ ይሻላል። ያለውን ነገር ላማክረውና እንግዲህ ያለውን ነገር check አድርገን ስልክ ተጠልፏል አልተጠለፈም ምናምን የሚለውን ነገር ለእናንተ ማሳወቅ ይሆናል። የእውነት ግን ስልክ ተጠልፎ ከሆነ I don't know ምን ላደርግ እንደምችል አላውቅም። ናቲ ነው እየጠበቅኩኝ ያለሁት። ናቲ መጣ ቁጭ ልነሳ
እንዴት ነሽ? ሰላም ነው አለሁልሽ።
ቆየህ እኮ ዝናብ ያዘ።
አለሁልሽ። አዎ፣ ዝናብ ያዘኝ። ምንድን ነው special ሻይ እየጠጣሽ ነው? ጉንፋን ይዞሻል?
ብርድ ጉንፋን አይደለም ብርድ ነው። እና prevention የሚባል ነገር አለ። ብዙ ሰው ጉንፋን አልያዘህም ገና?
አልያዘኝም። ልታስይዢ ነው?
አልያዘኝም። እኔ አሁን ብዙ ሰው እየተያዘ ስለሆነ እናቴ ወተቱን እየቀዘቀዘብሽ ነው፣ ግን ምንም ማድረግ አይቻልም። ላጠጣሽ
ምንድን ነው እየተወያያችሁ ነው?
እናቴ ምን ይምጣ? አዎ እየተማከርን ነበር። ታውቃታለህ family እንደሆነች። ቤተሰቦችን ሰላም በላቸው እስኪ።
እንዴት ናችሁ?
ናቲን አታውቁትም?
ስውር ሰው ነኝ።
አዎ ደህና ነህ? ስራ፣ ጤና ሁሉ ሰላም?
አለሁልሽ። ሁሉ ሰላም። አጋጣሚ ምሳ ሰዓት ደወልሽና ስወጣ ነው ቀጥታ የመጣሁት።
ስራ
ምን ከስራ
ይህ አንዳንዴ ግድ ሲሆን ነው የመንግስትን የስራ ሰዓት በማጉላላት ምናምን ብለህ እንዳትከሰኝ።
አታስቢ።
ይህም አንዱ የስራ አካል ነው።
አንቺ ብታጉላይም ችግር የለውም።
እየካበኝ ነው guys። ምን ይምጣ እናቴ?
አንዳንድ ነገሮቿን አይቼ ነው የምከባት። እየፈራኋትም እየካብኳትም።
ኧረ ናቲ እኔ እናንተ መሀል እንዲህ ነገር እኔ ስታቀኝ ጠበኛ ነው
አይ አይደለሽ ነሽ አይደለሽ። ያው እነሱም አይተዋል እንዴት እንደምትገ
የምሬን guys፣ እኔ ጸበኛ ነኝ እንዴ? አይደለም።
ኧረ በመድኃኒዓለም አይደለሁም አለች።
አንዳንዴ ግን
እየሰማችሁ ነው።
ጸበኛ ነኝ። ጸበኛ እኮ የሚባል ይሄ ነገር ፈልገህ ምናምን የሚገባ አይነት ሰው አይደለም። ግን ነገሮች ገፍተው ሲመጡ ደግሞ ግዴታ ሲሆን ደግሞ ያው ለመከላከል።
ግዴታ ብቻ ፈርተናል፣ እኛ ፈርተናል።
ምን አይተህ ነው የፈራኸው? እናቴ እኔ በአንተ ፊት ተደባድቤ አውቃለሁ?
ችግር የለም። ከፈለክ እኔም በኪያ ቀይር።
ነው የነገሩ።
ኪያ የት ነው ያለችው?
እሷም ያው ድሮም ጥቁር ናት፣ አንቺ ትሻያለሽ እንደውም።
ከተስማማ ኪያ ያለችበት።
ወይኔ።
እናንተ ስንት ጊዜያችን ነው የምታወቀው?
በእኔ ፊት አልተደባደብሽም፣ እውነት ነው ቆይተናል። ግን ከእኔ ጀርባ ግን መደባደብ ጀምረሻል።
ኦ ቪዲዮ አየህ እንዴ?
አዎ
ኦ እና እንዴት ነው?
ቆንጆ ነው፣ በጣም ቆንጆ ነው።
አይ ጥሩ ነው
ቪዲዮዋን ነው እኮ ቪዲዮዋን ከማዘዝሽ በፊት
ነው እንጂ እኔ እኮ እንትን ምን ይምጣል ወተት ሻይ
በቃ ሻይ ጠጥቼ ነው የመጣሁት። ዝም ብዬ
ሻይ አባት አንድ ሻይ ወተት ነገር አይሻልም ነበር አለው።
እና እንዴት ነሽ?
እናቴ የሆነ ጉዳይ ነው የሚባለው። እግር ጣለኝ ወደ አንተ ጋር
የእውነት በሰላም
በሰላም ነው የሚባለው።
ፊትሽ ግን ትንሽ ኮስተር ያለ ይመስላል። ወደ ጉዳዩ ስትገቢ ኮስተር ያለ።
እሺ፣ በሰላም።
አይ አትሽኮርመሚ፣ ፍራቻዬ እንደሆነ አይጠፋም። ያን ካራቴ ካየው በኋላ።
ኧረ ናት፣ እኔ የኔ የምለው ሰው ላይ አልሰነዝርም።
ምንድን ነው? ምን ጉዳይ ነው?
ነው ናት፣ ትንሽ ማለት ባርዬን ታውቃለህ። ይቅርታ ለምዶብኝ ነው guys፣ እንትን እስኪል ድረስ፣ እስክለምደው ድረስ ቻሉት። ባሪያውን ታውቃለህ ማለት he's my ex፣ ex ኤ ነው። ከሱ ጋር ትንሽ አለመግባባት ተፈጠረና ተለያይተናል። እና ደግሞ የበፊት ex ኤ ከውጭ መጣ እና like እሱ treat ሲያደርገኝ ምናምን feel ማድረግ ጀመረ መሰለኝ። አንዳንዴ ወንዶች የጣላችሁትን ሲነሳባቸው አትወዱም።
ቀና። እሺ።
አዎ፣ እና ይመስለኛል አሁን ላይ እሱ ጋር ፍቅር ሳይሆን የቅናት መንፈስ ነው ያለው። እና ናትዬ ምንም መንቀሳቀስ እየቻልኩ አይደለም። ማለት በቃ everywhere እሱ አለ። Even ታውቃለህ ምን እንደምሰራ ምናምን፣ በስራ ጉዳይ ሰው ማግኘት እየቻልኩ አይደለም። መጥቶ መረበሽ ነው። በቃ የራሴን ጊዜ ማሳለፍ አልቻልኩም። Like የሆነ ነገር መግባባት ካልቻልክ በሰላም ትለያያለህ። ሞክሬ ነበር እንደዛ ለማድረግ፣ ግን በቃ ምናልባት እኔ እናንተም አሁን አብረን ሆነን ድንገት ሊመጣ ይችላል። I don't know፣ እርግጠኛ አይደለሁም። በምን መልኩ ሊመጣ ይችላል ብዬ አሰብኩኝ። ማለት አሁን እኔ በዙሪያዬ ላይ ያሉ ሰዎች like ከእኔ ይልቅ ለእሱ አድልተው እሱን ላይ information ሰጥቷል ምናምን ልል የምችለው ሰው አይደለም።
ህይወትሽን ችግር እያደረገው ነው።
በቃ በጣም ምንም በስራ አልኩ፣ በስራ ጉዳይ ላይ እና አሁን እዚህ ስላለ መምጣቱ እርግጠኛ አይደለም።
ያለባችሁን ነገሮች ተነጋግራችሁ ማለት ክፍተታችሁ ሁሉም ተሸፍኗል፣ ex ሆኗል፣ አልፏል ሁሉም ነገር።
አዎ በቃ ናትዬ የሚሆን አይደለም። ማለት በቃ በህይወት አጋጣሚ ብዙ ነገር ታሳልፋለህ። የሆነ ሰው ይሳሳታል፣ ትተራረማለህ ምናምን፣ የምትተላለፋቸው ነገሮች አሉ። ግን አሁን ላይ ፍቅር አይደለም እልህ ነው የያዘው።
እሺ መልሽ፣ ጊዜ ስጭኝና እናውራ።
በቃ እኮ ሲመቸኝ ሲመቸኝ ጊዜ እሰጥሃለሁ።
በቃ እኔ ደግሞ በተቃራኒው ደግሞ ከሌላ ሰው ጋር እንዳይሽ አልፈቅድም ሰሉ። በቃ እኔ አልችልም፣ እቀናለሁ እያልኩሽ ነው አይደል እንዴ? በቃ አልችልም።
እሺ ምን አድርጊ ነው የምትለኝ?
ከሌላ ሰው ጋር ሳይሽ አልችልም ሰሉ። የፈለግሽውን አርግ በይኝ ላርግ።
እኮ ከሌላ ሰው ጋር ስሆን የምትቀና ከሆነ እኔ ከሌላ ሰው ጋር ስሆን ተከትለኝ አትምጣ። Especially ex ኤ ወይም አዚ ከመጣ በኋላ ደግሞ በቃ በስርዓት ነው አሉ ጫካ እኔ ኪያ ጠፍታ እየፈለግኩኝ ድቅድቅ ጫካ ውስጥ አግኝቼዋለሁ። በምን ሊመጣ ይችላል አላቅም። እኔ ጭራሽ ተጠራጥሬ ስልኩን ሁላ ሰርቄበት አውቃለሁ። ስልክ እንትን ብሎበት ከሆነ ብዬ፣ ከነዛ ከሚያግቱት ወገኖች ጋራ ግንኙነት ካለው ብዬ፣ ምክንያቱም ድንገት ተጠቁሜ ነው፣ ስራ ቦታ ነው ያለሁት፣ አስቸኳይ ነው እየተባልኩበት ቦታ ላይ ድቅድቅ ሰው የለም የሚባልበት ጫካ ላይ እኔ ራሱ like ታውቃለህ፣ አንዳንዴ ጀግና ጀግና የሚያጫውተኝ ነገር አለ። ሴት የሚደፍርበት ቦታ አይደለም፣ ግን በቃ እህታችንን ከመፈለግ አንጻር ድንገት ነው ከሱቅ በቀሚስ ነው ሁላ ተነስቼ ሄድኩት ማለት ነው። እና እንደዚህ አይነት ድቅድቅ ጨለማ ውስጥ እሱን ማግኘት ማለት ምን ትላለህ? ከነዛ ሰዎች ጋር ግንኙነት አለ ወይ ብዬ እስከ መጠራጠር ነው የደረስኩት። ከዛ anyway በቃ life ኤን አከበደብኝ። ስለዚህ እኔ አሁን እንትን ያልኩት ምንድን ነው ያሰብኩት፣ ምናልባት ስልኬን አስጠልፎት ከሆነስ ይቻላል። እኔ አሁን መጥቼ እናንተ ጋር የሆነ ሰውን ስልክ ጠለፉልኝ ብል?
ይቻላል መቻል፣ ግን እዛ ደረጃ ከመድረስሽ በፊት ያለውን ነገር እኛ ብናናገረውስ? በማስፈራራት ደረጃም ከሆነ ያው እኛም ወንዶች ነን፣ እሱን የማስፈራራት አቅም ካለ።
ማስፈራራት እኔ አልበቃውም እንዴ? እኔ እኮ በቂ ነኝ። Like ይሄ ጥሩ ነገር ስላሳለፍን በጥሩ ነገር እንፍታው ከማለት ውጭ እንጂ ለጸብ ለጸብ እኮ ወይ ይመታኛል ወይ እመታዋለሁ፣ አለቀ። ግን በዚህ ልክ ለምን ይዘጋል ነው። በቃ የሆነ ወቅት ላይ ጥሩ ነገር ነበረን፣ አለቀ ያ ጊዜ። ስለዚህ በሰላም ሰላሙን ሰላም ሁኜ አይታወቅም እኮ አሁን አዚህ ተመልሶ የመጣበት ነገር አይኖ ቅሬታ አለ፣ ተለያይተናል። ግን በጣም በተጎዳሁበት ሰዓት ነው የመጣው። ስለዚህ ህመምህን የሚሸከምልህ share የሚያደርግልህ ሰው ስታገኝ why not? የትኛውም ሰው እኮ አይሸሽም። እሱን ከኔ ጋር ሲያየው ዞር በይ አልፈልግም ብሎ ትቶ የሄደ ልጅ ነው by the way፣ ራሱ ነው የሄደው። ስለዚህ ትቶ ከሄደ ሄደ ነው፣ መምጣት አይጠበቅበትም ነው የኔ አማርኛ። ከሱ ጋር ደግሞ ሲያየኝ በቃ ሌላ ፍቅሩ ምኑ ምኑ ትዝ ይለው ጀመር። እዚህ እኔ አሁን ወደ ሌላ ነገር ምናምን ምናምን ሳይሆን በምን ላይ ጥርጣሬ ነው። እሺ በምን አውቆ ሊመጣ ይችላል? እኔ ስልኬን check አደረግኩኝ ምናምን፣ ግን አንዳንዴ like ሲባል እሰማለሁ የሆነ application ስልክ ላይ ወርድና ከዛ አጥፍተኸው የዛን ሰው everything መቆጣጠር እንደምትችል ምናምን። እኔ check ሳደርግ ምንም የተለየ application ላገኝ አልቻልኩም። ምናልባት ደግሞ መስመሩን ተጠልፎ ከሆነ ከዚህ በፊት ቴሌ ውስጥ ዘመድ ይሁን ጓደኛ ምናምን እንዳለው አውቃለሁ። So ምናልባት ስልኬ ተጠልፎ ሳወራ ሰምቶ ምናምን ከሆነ የሚመጣው የሚል ስጋት ነው ያለኝ። እና ናትዬ እመነኝ፣ እንደዛ ሆኖ ካገኘሁት እኔ አላውቅም።
ሲጀመር ያው እንደዛ ሆኖ አገኘሽው ማለት በአንቺ በኩል ብቻ ሳይሆን እንደ ሀገርም ወንጀል ነው። አንድን ሰው ስልክ ባለቤቱ ፈቃድ ጠልፎ በዚህ ልክ መጠቀም ማለት ከባድ ነው። እኔ እየመሰለኝ አይደለም፣ ያው እንፈልገው ወይ ደግሞ ስላልሽ ነው እንጂ ግን እንደዛ የማድረግ አቅም አለው።
በቃ አዎ፣ እንትን ነው።
አሁን ደግሞ ትንሽ እንዲመስለኝ ያደረገው ምንድን ነው፣ ዘመድ አለው ቤተሰብ አለው ስላልሽ
አዎ ዘመድ ይሁን ጓደኛ ብቻ somebody እንደሚሰራ ትዝ አለኝ። ሰው ምናልባት ስልኬ ተጠልፎ ከሆነ
እኮ እንደዛ ከሆነ ይሄ ወንጀል ነው። እንኳን አንቺ አዎ በደንብ ነው የምትችይው።
እችላለሁ፣
እንኳን አንቺ እኛ ራሱ ልናስቀጣው ልናሳስረው እንችላለን። እንደዛ አይነት ነገር ከያዝንበት።
አዎ በቃ እኔ የራሴ ኑሮ መኖር አልቻልኩም። ስለዚህ ስልኬን check እንድታደርግልኝ።
አግዝሻለሁ። እኔ Check እናደርጋለን። ለአንቺ ስለሆነ ማለት ነው። ዝም ብሎ ስልክ check ማድረግ አይቻልም።
የግል መስመር አይደለም እኮ የራሴን ነው እኮ የሌላ ሰው ምናምን አይደለም።
ገብቶኛል። እሱ ግን
የኔ ስልክ መጠለፉና አለመጠለፉ
check ማድረግ ትችያለሽ፣ ግን ዝም ብሎ check ማድረግ አይቻልም። አንቺ ስለሆንሽ ቤተሰብ ስለሆንሽ check ማድረግ እንችላለን። እናደርገዋለን፣ ችግር የለውም።
አሁን ሻይህን ጠጣ። ዝናቡ ሲቆም እንሂድና check አድርገን አይሻልም?
አይሻልም?
ቤተሰብ እንግዲህ የእኔ ጥርጣሬ ነው፣ ትክክለኛ ነው አይደለም የሚለውን ሙሉ ማደር ሁሉ አይመስለኝም። አሳውቃችኋለሁ። ከዛ ሰላም ቆዩ።